ሰላም እንደምን አምሽታችኋል የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የኢቲቪ 57 የምሽት 2 ሰዓት ዜናችንን ይዘን ቀርበናል። አበይት ጉዳዮችን ላስተዋውቃችሁ። ኢትዮጵያ የአጀንዳ 2063 ግቦችን ለማሳካት የምታከናውናቸው ስራዎች ውጤት እየተመዘገበባቸው ነው ሲሉ የፕላን ሚኒስትር ዶክተር ፍጹም አሰፋ ተናገሩ። የኢትዮጵያ የአረንጓዴ ልማት ዲፕሎማሲ ስኬት የሀገሪቱን የተሰሚነት አቅም ከፍ እንዳደረገው ተገለጸም። በሶማሌ ክልል የፕላስቲክ ውጤቶችን በአግባቡ ማስወገድ ባለመቻሉ የተለያዩ ከተሞች ለብክለት መዳረጋቸው ተገለጸ። ያለ አግባብ የሚወገዱ የፕላስቲክ ምርቶች በዓለም አቀፍ ደረጃም ከፍተኛ ጉዳት እያስከተሉ ነው። ከውጭ የብሪታንያ ፓርላማ በሀገሪቱ የሚገኙ ጥገኝነት ጠያቂ ስደተኞች በሩዋንዳ እንዲሰፍሩ የቀረበለትን ረቂቅ ሕግ አጸደቀ። የሚሉት አበይት ጉዳዮቻችን ናቸው። ከዜናዎቹ ጋር ማህሌት ታደለ ነኝ። አብራችሁን ሁኑ። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በኦሮሚያ ክልል ቢሻን ጉራቻ ከተማ እየተገነባ የሚገኘውን የደቡብ ግንባር ሆስፒታል የግንባታ ሂደት ተዘዋውረው ጎበኙ። የሆስፒታሉ ግንባታ ከተጀመረ ቅርብ ጊዜ ቢሆንም አሁን ያለበት የግንባታ ደረጃ ጥሩ የሚባልና በተፈለገው ልክ እየሄደ መሆኑን ገልጸዋል። ሆስፒታሉ በተቀመጠለት ጊዜ ተገንብቶ ማለቅ እንዳለበት ማሳሰባቸውንም ከሀገር መከላከያ ሰራዊት የማህበራዊ ትስስር ገጽ ያገኘነው መረጃ ያመለክታል። ኢትዮጵያ የምታነሳው የባህር በር ጥያቄ የሁሉም ዜጋ አጀንዳ ሊሆን እንደሚገባ ተገለጸ። የባህር በር መውጫና ኢትዮጵያ በሚል ርዕስ በመዳወላቡ ዩኒቨርሲቲ እየተካሄደ በሚገኘው የፓናል ውይይት ላይ ለበርካታ ዓመታት ሀገሪቱ የባህር በር የነበራት መሆኗን ያስታወሱት የዩኒቨርሲቲው የአካዳሚክ ምርምር ቴክኖሎጂና ሽግግር ማህበረሰብ አገልግሎት ምክትል ፕሬዚደንት ዶክተር በዛብህ ወንድሙ አሁን ካሉ አስገዳጅ ነባራዊ ሁኔታዎች የተነሳ የባህር በር ማግኘት የግድ ስለመሆኑ አብራርተዋል። በመድረኩ ላይ እየተሳተፉ ያሉ የህብረተሰብ ክፍሎችም ኢትዮጵያ የባህር በር እንድታገኝ የሚደረገው ጥረት የህልውና ጉዳይ መሆኑን ተናግረዋል። ይህ እንቅስቃሴም የጋራ ተጠቃሚነትን ባስከበረ መልኩ መሆን እንዳለበት አብራርተዋል። ዘገባው የሪፖርተራችን ወንደሰን አፈወርቅ ነው። የደቡብ እዝ መረጃ መምሪያ በምዕራብ አርሲ ዞን ሻላ ወረዳ ባደረገው የተጠናከረ ክትትል ከ30 ኩንታል በላይ ካናቢስና 2 ኩንታል የካናቢስ ዘር በቁጥጥር ስር ማዋሉን የእዙ ወታደራዊ ወንጀል ምርመራና የወንጀል ክትትል ቡድን መሪ ተወካይ ሻለቃ ብርሃኑ ተረፈ ገለጹ። የምዕራብ አርሲ ዞን ሻላ ወረዳ አደንዛዥ እጽ በስውር ከሚመረትባቸው አካባቢዎች አንዱ መሆኑን ያነሱት የዞኑ የወንጀል መከላከል ኃላፊ ኮማንደር ተስፋዬ ኢታና ለህብረተሰቡ ግንዛቤ በማስጨበጥ በዚህ ህገወጥ ተግባር ላይ የተሰማሩ ግለሰቦች ከድርጊታቸው እንዲታቀቡ ለማድረግ እየተሰራ ነው ብለዋል። የአደንዛዥ እጽ ዝውውሩ በሀገርና በሕዝብ ላይ ከፍተኛ ጉዳት የሚያስከትል በመሆኑ ከመከላከያ ሰራዊቱ ጋር በመቀናጀት ውጤታማ ስራ እየተሰራ መሆኑን የሻላ ወረዳ ፖሊስ አዛዥ ኮማንደር ተሾመ ደገፋ ተናግረዋል። ተመልካቾቻችን፣ የኢቲቪ 57 ዜናችን ይቀጥላል። አብራችሁን ሁኑ።
ከመቼውም ጊዜ በላይ እጅግ ቅልጥፍጥፍ ያለ፣ ለአጠቃቀም በጣም ቀላል፣ አስተማማኝና ፈጣን የመክፈያ ዘዴ። የኢትዮጵያ ንግድ ባንክ በሀገራችን ለመጀመሪያ ጊዜ ለአገልግሎት ያቀረበው ዘመናዊ የክፍያ ስርዓት እጁ ላይ ባለው ስልክ ክፍያውን መቀበል ይችላሉ። የክፍያ ተቀባዩን ስልክ ነካ በማድረግ ብቻ ክፍያ መፈጸም የሚያስችል፣ አንዴ ነካ እዛው ከፈል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሀሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
ኢቲቪ 57 በዝርዝር ወደሚመለከተው ጉዳዮቻችን እናልፋለን ተመልካቾች። ኢትዮጵያ የአጀንዳ 2063 ግቦችን ለማሳካት የምታከናውናቸው ስራዎች ውጤት እየተመዘገበባቸው ነው ሲሉ የፕላን ሚኒስትር ዶክተር ፍጹም አሰፋ ተናገሩ። ሚኒስትሯ ይህን የተናገሩት 10ኛው የአፍሪካ ሀገራት የዘላቂ ልማት ጉባኤ ላይ ነው። ንብረት የተሆነ ዝርዝር አለው።
10ኛው የአፍሪቃ ሀገራት የዘላቂ ልማት ጉባኤ በአዲስ አበባ መካሄድ ጀምሯል። በጉባኤው የ2030 እና የአጀንዳ 2063 ግቦች ያሉበት ደረጃ የሚገመገም ሲሆን ድህነትን ከአፍሪቃ ለማጥፋት የሚያስችሉ አዳዲስ ሀሳቦችም የሚቀርቡበት ነው ተብሏል። በጉባኤው መክፈቻ ላይ ንግግር ያደረጉት የፕላን ሚኒስትር ዶክተር ፍጹም አሰፋ በአፍሪቃ ደረጃ የተቀመጡ ግቦችን ለመፈጸም ኢትዮጵያ እያከናወነች ያለውን ስራ አቅርበዋል። በዚህም ሚኒስትሯ ኢትዮጵያ የአጀንዳ 2063 ግቦችን ተፈጻሚ ለማድረግ የሚያስችሉ ውጤታማ ስራዎችን እያከናወነች ነው ሲሉ ተናግረዋል።
Ethiopia has made significant progress in mobilizing
የውስጥና የውጭ አቅምን በመጠቀም ኢትዮጵያ ፈጣን የኢኮኖሚ እድገትና ልማት ላይ ነች። የአጀንዳ 2063 ግቦችንም ተፈጻሚ ለማድረግ አስደናቂ ውጤት ካሳዩ ጥቂት ሀገራት መካከል ኢትዮጵያ አንዷ ናት። ይህ ሌሎች ግቦችንም ለማሳካት እንደ መነሻ ይሆናል። በቱሪዝም ዘርፉ፣ በአየር ንብረት ለውጥ፣ በደን ልማትና በውሃ ጥበቃ የውስጥ አቅምን ፈጠራ በታከለበት መንገድ በመጠቀም ውጤታማ ስራዎች እየተሰሩ ነው።
የአፍሪቃ ህብረት ምክትል ኮሚሽነር ሞኒክ ንሳንዛ ባጋኗ በአፍሪቃ አስተማማኝ ዘላቂ ልማትን ለማረጋገጥ የውስጥ አቅምን መጠቀም ትኩረት ሊሰጠው ይገባል ብለዋል።
Actually, sustainable development is going to
የአፍሪካ ዘላቂ ልማት በሌሎች አካላት ተደራሽ አይሆንም፣ በራሳችን ነው የሚሳካው።
but from many experiences we have had in the recent past, we are more and more convinced that actually sustainable development is going to be delivered by ourselves on the continent.
ከሌሎች ግን አጋርነትን እንፈልጋለን። ወደ ራሳችን መመልከት አለብን። ጠንካራ ተቋማትንም መገንባት አለብን። ተጠያቂነታቸው ለዜጎች የሆኑና የዜጎችን ፍላጎት የሚረዱ፣ ስለ ልማት፣ ስለ ደህንነትና መረጋጋት፣ ስለ መልካም አስተዳደር የምናወራ ከሆነ መንግስታት የዜጎች አገልጋይ ሊሆኑ ይገባቸዋል።
And what we need, thank you, what we need is just
የተባበሩት መንግስታት ድርጅት ምክትል ጸሐፊ አሚና መሐመድ የአፍሪቃ መሪዎች አህጉሪቷን ከድህነት ለማውጣትና የዓለም አቀፍ የፋይናንስ ተቋማት አሰራር እንዲሻሻል ድምፃቸውን በጋራ ሊያሰሙ ይገባቸዋል ሲሉም ሀሳባቸውን አቅርበዋል።
Africa's leadership and collective voice and taking decisive steps towards a global financial architecture that is more equitable, resilient, responsive, and accessible to everyone.
ዓለም አቀፍ የፋይናንስ ተቋማት ፍትሐዊና አስተማማኝ እንዲሆኑ የአፍሪካ መሪዎች በጋራ ድምጻቸውን ሊያሰሙ ይገባል። በ2030 የታቀዱ ግቦችን ለማሳካት የፖለቲካ ቁርጠኝነት የመጀመሪያው ምዕራፍ ነው።
Excellencies, colleagues, the political declaration is and transformative action that will put us on the path to deliver the SDGs by 20.
ቀጥሎ የሚመጣው ተግባራዊ ስራ ነው። በሀገራትና በአህጉር ደረጃ የሚጀመሩ ፈጣን የኢንቨስትመንት ስራዎች ያስፈልጋሉ።
በ2030 እንደ አውሮፓውያኑ አቆጣጠር ድህነትና ረሃብን ከአፍሪቃ ማጥፋት፣ ሰላምና ፍትህን ማረጋገጥ እንዲሁም አካታች የሆኑ ጠንካራ ተቋማትን መገንባት የሚሉ ግቦች ተቀምጠው እየተሰራ ሲሆን ይህንን ለማድረግ 6 ዓመታት ብቻ ይቀራሉ። ነገር ግን የአፍሪቃ አህጉር አሁንም በከፋ ድህነትና ረሃብ እንዲሁም ደጋግሞ በሚከሰት ቀውስ እየተፈተነች ነው።
ያለ አግባብ የሚወገዱ የፕላስቲክ ምርቶች በዓለም አቀፍ ደረጃ በሰዎች፣ እንስሳትና አሳ ጤና ላይ ከፍተኛ ጉዳት እያስከተሉ ይገኛሉ። በኢትዮጵያ በእነዚህ የፕላስቲክ ምርቶች ምክንያት የሚደርሱ ጉዳቶችን ለመቀነስ የተለያዩ አዋጆች ቢወጡም ተፈጻሚነታቸው በእጅጉ የላላ ስለመሆኑ ይነሳል። አሸናፊ እንዳለ ዝርዝር አለው።
በዓለማችን በየትኛውም ስፍራ ብንሄድ የምናገኘው ፕላስቲክ በኢንዱስትሪ ደረጃ እንዲመረት ፈርቀዳጅ የሆኑት ሊዮ ቤክላንድ የተባሉ አሜሪካዊ ሳይንቲስት ነበሩ። እንደ አውሮፓውያን አቆጣጠር ከ1950 እስከ 2017 ባሉት ዓመታት በዓለም አቀፍ ደረጃ 9.2 ቢሊዮን ቶን ፕላስቲክ ተመርቷል። ከዚህ ውስጥ 60 በመቶው በአግባቡ ሳይወገድ በየቦታው የተጣለ ሲሆን መልሶ ጥቅም ላይ እንዲውል የሆነው 9% ብቻ ነው። አሁን ላይ በዓለማችን በየደቂቃው ከ1 ሚሊዮን ያላነሱ የፕላስቲክ የውሃ ማሸጊያዎች ጥቅም ላይ ይውላሉ። በ2019 ብቻ ከ460 ሚሊዮን ቶን በላይ የፕላስቲክ ማሸጊያዎች የተመረቱ ሲሆን በ2060 ቁጥሩ 1.2 ቢሊዮን ቶን እንደሚደርስ ተተንብዮአል። የፕላስቲክ ምርቶች ከአፈር ጋር ጤናማ በሆነ መልኩ ለማዋሃድ ከ20 እስከ 500 ዓመታትን እንደሚፈጁ ጥናቶች ያሳያሉ። በዚህ ሂደት በየዓመቱ የሚጣሉት የፕላስቲክ ምርቶች ዘመናትን ተሻግረው እስኪዋሃዱ ድረስ ክምችቱ ምድር መሸከም ከምትችለው በላይ እንደሚሆን ይገለጻል። በየደቂቃው አንድ የከባድ ጭነት ተሽከርካሪ ሙሉ ፕላስቲክ ወደ ባህር የሚጣል ሲሆን በፈረንጆቹ 2050 በባህር ውስጥ ከሚኖር አሳ የፕላስቲክ ቁጥር እንደሚበልጥ ግምቶች ተቀምጠዋል። እንደ ዋዛም በየስፍራው የሚጣሉት ፕላስቲኮች ታዲያ የፈሳሽ ቆሻሻ መፋሰሻ ጉድጓዶችና ቱቦዎችን በመድፈን ጎርፍ እንዲከሰት ያደርጋሉ። ከዚህ ባለፈ እንደ ወባ ትንኝ ላሉ በሽታ አስተላላፊ ነፍሳት መራቢያ የመሆን እድላቸው የሰፋ ነው። የፕላስቲክ ብክለት በሰው ልጆች ጤና ላይ ከሚያደርሳቸው ጉዳቶችም ካንሰር፣ የሆርሞን ለውጥ፣ የእድገት ውስንነት፣ የመርሳት ችግር ዋነኞቹ ናቸው። የከተማ ገጽታን በማበላሸት ቱሪዝም ላይ አሉታዊ ተጽዕኖን ማሳደርና እንስሳትና አሳዎችን ለጉዳትና ለሞት መዳረግም ከሚያስከትሉት ጥፋቶች መካከል የሚጠቀሱ ናቸው። አደጋውን ከግንዛቤ ያስገቡ በርካታ የዓለም ሀገራት ታዲያ የሕግ ማዕቀፎችን በማዘጋጀት የፕላስቲክ ከረጢቶችን ማምረትም ሆነ መጠቀምን እስከ ማስወገድ ደርሰዋል። በኢትዮጵያም ፕላስቲኮችን ከአካባቢ ብክለት በጸዳ መልኩ የመሰብሰብ፣ የማስወገድ እንዲሁም መልሶ ጥቅም ላይ የመዋል እንቅስቃሴው በዝቅተኛ ደረጃ ላይ ይገኛል። በዚህ ዙሪያ በህብረተሰቡ ዘንድ ያለው ግንዛቤም እጅግ ደካማ የሚባል ነው። በኢትዮጵያ በ2002 ዓ.ም የወጣው የአካባቢ ብክለት ቁጥጥር አዋጅ የፕላስቲክ አምራች ተቋማት የተጠቀሙባቸውን መርዛማነት ያላቸውን ተረፈ ምርቶች የማደስ ወይም በአግባቡ የማስወገድ ኃላፊነት እንዳለባቸው ያስገድዳል። በደረቅ ቆሻሻ አያያዝ አዋጅም ወደ አፈር የሚደባለቅ መሆን አለመሆኑን የሚያሳይ ምልክት ያልተደረገበትን የፕላስቲክ ከረጢት ለገበያ ማቅረብ የተከለከለ ስለመሆኑ ተደንግጓል። ሆኖም የሕጉ ተፈጻሚነት በእጅጉ የላላ በመሆኑ ፕላስቲክ በሀገሪቱ አሳሳቢ የአካባቢ ብክለት አደጋን ደቅኖ ይገኛል።
ከዚሁ ጋር በተያያዘ የፕላስቲክ ውጤቶችን በአግባቡ ማስወገድ ባለመቻሉ በሶማሌ ክልል ያሉ የተለያዩ ከተሞች ለብክለት መዳረጋቸው ተገልጿል። የአካባቢ ብክለትን ለመቀነስና ከተሞች የአረንጓዴ ልማትን መሰረት አድርገው እንዲለሙ ጠንካራ ስራ ሊሰራ ይገባል ተብሏል። ዮሐንስ ፍስሐ።
ብዙዎች የምስራቁ ፈርጥ የሚሏት የሶማሌ ክልል መቀመጫ የሆነችው የጅግጅጋ ከተማ ከጊዜ ወደ ጊዜ በፍጥነት እያደጉ ካሉ የሀገሪቱ ከተሞች መካከል አንዷ እንደሆነችም ይነገራል። በከተማዋ እየተገነቡ ያሉ መሰረተ ልማቶች ማደጋቸው ደግሞ ለኢንቨስትመንት ተመራጭ እንድትሆንም እያደረጋት ነው። ይሁንና በከተማዋ የአረንጓዴ ልማት ስራ በሚፈለገው መጠን አለመስፋቱ ይስተዋላል። ከዚያም አለፍ ሲል በጅግጅጋ ከተማ የተለያዩ ቦታዎች ተጥለው የሚታዩ የፕላስቲክ ቆሻሻዎች በጎ ገጽታዋን እየሸፈነው መሆኑ የማይካድ ነው።
የተቸገርነው ነገር ቢኖር ሃይላንድ፣ ፕላስቲክ ነገሮች ናቸው አብዛኛው። በጣም landfill ቢታይ በፕላስቲክ ነው የተሞላው። ከተማ ውስጥ ሲታይ በየቦታው የምታገኘው የፕላስቲክ ነገሮች ናቸው።
በፍጥነት በማደግ ላይ ያለችው ይህችን ከተማ ጨምሮ በሶማሌ ክልል በፕላስቲክ ውጤቶች አወጋገድ ሳቢያ የሚታየውን ብክለት ለመቀነስ የተቀናጀ ስራዎችን ይጠይቃል።
ይሄ ለመቀነስ አሁኑ አፕሪል ወር የምንቀጥለው ስለ ፕላስቲክ ብክለት የሚመለከተው ጉዳዮች የክልሉ ስድስት ከተማ አስተዳደሮችና 11 ዞኖች ይሄ campaign እንዲቀጠል እንፈጸማለን ማለት ይቻላል።
የፌዴራል መንግስትም ቢሆን የሶማሌ ክልልን ጨምሮ በተለያዩ የሀገሪቱ አካባቢዎች የሚታየውን ሁለንተናዊ ብክለት የሚያስከትሉ ችግሮችን በመለየት ይህንን ችግር ለመፍታት እንቅስቃሴም እያደረገ ይገኛል።
ከዛ በኋላ ወደ ስራውን ለማስጀመር ፕሮግራም ፕላን ህጎች አሉ፣ ፖሊሲዎች አሉ። ምናልባት መሻሻል የሚገባቸው ነገሮች ሊኖሩ ይችላሉ። እነዛን ህጎች እና ፖሊሲዎች በሚገባው መልኩ ተግባራዊ ማድረግ ላይ የነበሩ ክፍተቶች አሉ። ስለዚህ በቀጣይ እነዚህን ነገሮች aggressively በመሄድ ስራው የተሻለ ይሰራል። ሁለተኛ ክልሎችን በተመሳሳይ መልኩ own አድርገውት ማለት ነው፣ መሬት ላይም ያለው ኃይል ከተንቀሳቀሰ፣ ለውጥ ሊመጣ ይችላል ማለት ነው።
የአካባቢ ብክለትን ለመከላከልና ለዜጎች ንጹህና ጤናማ አካባቢን ለመፍጠር የሚያስችል ሀገር አቀፍ ንቅናቄ በሶማሌ ክልል ተጀምሯል። እንደ ተባበሩት መንግስታት የአየር ንብረት ፕሮግራም መረጃ ከሆነ በየዓመቱ እንደነዚህ አይነት ሃይላንድና ሌሎች መሰል የፕላስቲክ ውጤቶች ከ19 እስከ 23 ሚሊዮን ቶን የሚሆኑት ወደ ወንዞች፣ ሐይቆችና ውቅያኖሶች ይለቀቃሉ። በዚህ ምክንያት እንግዲህ በእንስሳት፣ በአዕዋፋት ብሎም በአጠቃላይ የህብረተሰብ ጤና ላይ አደጋ ደቅኗል። በኢትዮጵያም ከጊዜ ወደ ጊዜ እንደነዚህ አይነት መሰል የፕላስቲክ ውጤቶች በየከተሞቹ መንገድ ዳር ላይ ወድቀው ይታያሉ። ይህም እንግዲህ ለህብረተሰብ ጤና ብሎም ለአካባቢ ብክለት ሲዳረግ ይስተዋላል። መንግስት ይህንን ችግር ለመፍታት በማለም ብክለት ይብቃ ውበት ይንቃ በሚል መሪ ቃል ለቀጣይ 6 ወራት ገቢራዊ የሚሆን ንቅናቄ ይፋ አድርጓል። ለኢቲቪ ዘገባ ዮሐንስ ፍስሐ ከጅግጅጋ።
የኢትዮጵያ የአረንጓዴ ልማት ዲፕሎማሲ ስኬት የሀገሪቱን የተሰሚነት አቅም ከፍ እንዳደረገው ተገለጸ። ኢትዮጵያ አጠናክራ በቀጠለችው የአረንጓዴ ልማት እንቅስቃሴ የተባበሩት መንግስታት ድርጅት ለጉዳዩ ሰፊ ትኩረት እንዲሰጠው ከማድረጉም በተጨማሪ በሁለትዮሽና በባለ ብዙ ወገን ዲፕሎማሲ ያላትን የመደራደር አቅም እያጎለበተው ስለመምጣቱ ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉ የስራ ኃላፊዎች ተናግረዋል። ሰለሞን ኃይለ ኢየሱስ አነጋግሯቸዋል።
Who exactly has 2 years to save the world?
ከተባበሩት መንግስታት ድርጅት የአየር ንብረት ለውጥ መከላከል ድንጋጌዎች ጀምሮ እስከ ፓሪሱ ስምምነት ድረስ በአረንጓዴ ልማት እንቅስቃሴዎች ላይ ጠንካራ አሻራን በማሳረፍ ግስጋሴዋን የቀጠለችው ኢትዮጵያ ከቅርብ ዓመታት ወዲህ ደግሞ በቢሊዮን የሚቆጠሩ ችግኞችን በየዓመቱ በመትከል የዓለምን ትኩረት መሳብ ችላለች። ይህ ዘመን ተሻጋሪ እሳቤዋም በ green ዲፕሎማሲና አየር ንብረት ለውጥ ላይ የተለያዩ ዓለም አቀፍ ስምምነቶች በፍጥነት ተግባራዊ እንዲሆኑ ግፊት ከማድረጉም ሌላ በዘርፉ የአፍሪቃ አህጉር ድምፅ መሆን እንዳስቻላት ነው በውጭ ጉዳይ ሚኒስቴር የዓለም አቀፍ ድርጅቶች ጉዳዮች ምክትል ዋና ዲሬክተር ደረጀ በየነ የሚናገሩት።
በ green diplomacy Paris Agreement ሲፈራረም በ2015 16 ላይ ነው ወደ ስራ የገባው። ኢትዮጵያ የራሷን national action፣ national determined contribution ያስገባችው ከ developing countries የመጀመሪያው አገር ነች። ከዛም በፊት በኮፐንሃገን፣ በደርባን፣ በካንኩን እስከ በቅርቡ የ COP 28 ድረስ ግንባር ቀደም ተሳታፊና አፍሪካን እንደ ሞዴልነት ስትመራ የነበረች፣ አሁንም እየመራች ያለች ሀገር ነች።
ኢትዮጵያ በዘርፉ የፈጠረችው የተጽዕኖ አድማስም የአየር ንብረት ለውጥን በተመለከተ በዓለም አደባባይ መድረኮች ፊት ዲፕሎማሲያዊ ስኬትንና ተሰሚነትን እየፈጠረላት ስለመምጣቱ የሚናገሩት ደግሞ በውጭ ጉዳይ ሚኒስቴር በዓለም አቀፍ ድርጅቶች የድንበር ተሻጋሪ ጉዳዮች ተጠባባቂ ዲሬክተር የእኛነው መንግስት ናቸው።
ኢትዮጵያ በ green economy ላይ ያደረገችው እንቅስቃሴ ፖለቲካ support አድርጓል። ለዲፕሎማሲው ትልቅ መሰረቱ ነው እያገለገለ ነው። ሁለተኛ በኢኮኖሚ ደግሞ በተመሳሳይ መንገድ ድጋፎች እንዲገኙ አድርጓል። ትብብሮችን በማጠናከር በሌሎቹም ለሚደረጉ የዲፕሎማሲ ስራዎች እንደ ትልቅ ግብአት ሆኖ እያገለገለ ይገኛል።
በአረንጓዴ ልማት ስትራቴጂው የታዳሽ ኃይልን በማበረታታትና የሙቀት አማቂ ጋዝን በመቀነስ ዓለም ንጹሕና ማራኪ ገጽታ ይገባታል በሚል የራሷን ዘመን ተሻጋሪ አሻራ እያሳረፈች የቀጠለችው ኢትዮጵያ የእሳቤዋ ግዝፈት ሀገራት ፈለጓን በአርአያነት እንዲከተሏት እንዳስቻላት አቶ ደረጀ ይናገራሉ።
ኬንያ በሚቀጥሉት አመታት እስከ 2032 ድረስ 15 ቢሊዮን ችግኞችን ለመትከል በፕሬዝደንታቸው መንገድ initiative disclose ተደርጓል። በ22 ላይ ነው የጀመሩት። ግብጽ እንደዚሁ ለሚቀጥሉት እስከ 2030 ድረስ 100 ሚሊዮን ችግኞችን ለመትከል በፕሬዝደንታቸው initiative disclose ተደርጎ ወደ ስራ ገብተዋል። ሳውዲ አረቢያ Vision 2030 የሚባል አላቸው። በ Vision 2030ቸው ውስጥ green ለማድረግ desert ኡን ወደ green ለመቀየር አንዱ initiative ይሄ ነው። ይሄም በቅርብ የጀመሩት ነው። ከአገራችን የ green development ና green diplomacy በኩል የምናደርገው አስተዋጽኦ በከፍተኛ ደረጃ ለዓለም impact ም እያሳደረ ነው፣ ለአገራችንም ጥቅም እያስገኘ ነው፣ ለዲፕሎማሲያችንም አቅም ሆኖ እያገለገለ ነው የሚለው ነው።
የሀገሪቱ የአረንጓዴ ዲፕሎማሲ የስኬት ጉዞዎች የተባበሩት መንግስታት ድርጅት የዘርፉ ድንጋጌዎች በምልኡነት ትኩረት እንዲሰጠው ከማድረጉም ባሻገር በሁለትዮሽ እና በባለብዙ ወገን ዲፕሎማሲ የተሰሚነት አድማሷን እያሰፋላት ስለመምጣቱም አቶ የእኛነው መንግስት ይገልጻሉ።
አማካይ የዓለም የሙቀት መጠን ከ1.5 ዲግሪ እንዳያልፍ፣ ወደ environment release የሚደረገው የጋዝ ልቀት መጠን እንዲቀንስ የገባቸው commitment ኦች አሉ። እነዚህ commitment ኦች እንዲጠበቁ አስፈላጊውን negotiation፣ አስፈላጊውን ጫና በማድረግ እንዲተገበሩና ዓለም ከተጋረጠበት ችግር እንዲወጣ የምታደርገው አስተዋጽኦ አለ። ባለብዙ ወገን መድረኮች በተለይ በአፍሪካ ህብረት፣ በተባበሩት መንግስታት ድርጅት፣ በኢጋድ ላይ አጀንዳው ትኩረት እንዲያገኝና ለተግባራዊነቱ እንቅስቃሴ እንዲደረግ በከፍተኛ ቁርጠኝነት እየሰራች እንደሆነ የምታመላክት ነው።
በዚህ ረገድ ጠቅላይ ሚኒስትር አብይ አህመድ የዓለምን አጀንዳ ፊት ለፊት በማምጣት የፈጠሩት ተጽዕኖ የኢትዮጵያን የ green ዲፕሎማሲ የመደራደር አቅም በሁሉም መስኮች ከፍ እንዳደረጉት የስራ ኃላፊዎቹ ተናግረዋል።
ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን ደግሞ አምባሳደር ጀማል በከር በፓኪስታን የኢትዮጵያ አምባሳደር ናቸው። ካሉበት ፓኪስታን ነው በቀጥታ መስመራችን ላይ የምናገኛቸው። አምባሳደር እንደምን አሉ?
እንደምን አመሻችሁ። ሰላም ናችሁ?
እናመሰግናለን አምባሳደር። ቀጥታ ወደ ጥያቄ ልግባና እንግዲህ ኢትዮጵያ በአረንጓዴ አሻራ እየሰራችው ያለችውን ስራ በዓለም አቀፍ ደረጃ ከፍ ለማድረግ እየሞከረች ነው የምትገኘው። ይህ ደግሞ የአረንጓዴ ዲፕሎማሲ ስራዋን ከፍ እንዳደረገላት ይታመናል። በዚህ ረገድ ከፓኪስታን ጋር ያለው ግንኙነት ምን ይመስላል ከሚለው ጥያቄ እንጀምር።
በጣም አመሰግናለሁ። እንግዲህ አንድ ነገር በጣም መታሰብ ያለበት እንደ ሀገር እኛ ትልቁን ስራ መስራት ያለብን በሀገር አቀፍ ደረጃ የጀመርናቸው በዓለም አቀፍ ደረጃ ተጽዕኖ እየፈጠሩ የኢትዮጵያን ተሰሚነት ከፍ ከሚያደርጉ ያሉት አንደኛው Green Legacy ነው። Green Legacy በተለይ ፓኪስታን ለውጡ ከወለዳቸው ኤምባሲ አንዱ ሲሆን ወደዚህ ሀገር ከመጣን ከ2022 ፓኪስታን በከፍተኛ ጎርፍ የተመታችበት ጊዜ ነበር። በዛም ጊዜ እኛ እንደ መንግስት እንደ ድጋፍም ለማድረግ ሞክረናል። እንግዲህ ዋነኛው ይሄን ትኩረት የሳብንበት ኢትዮጵያ እያደረገች ያለችው የ Green Legacy Initiative ፕሮግራሞችን የማስተዋወቅ፣ የ economic diplomacy green transition ን እያደረግን ያለነውን በተለይ ለውጡ እያደረገ ያለውን ነገር በደንብ እንዲገነዘቡ የማድረግ የቻልንበት ነው። በኢትዮጵያ ኤምባሲ ቅጥር ግቢ ውስጥ ባለፈው ዓመት ነገን ዛሬ እናልብስ በሚለው ክቡር ጠቅላይ ሚኒስትራችን በአንድ ቀን ጥሪ አድርገው 566 ሚሊዮን ችግኝ በላይ በመተከሉ በጣም ተገርመዋል። እንደ ሀገር እነሱም 10 ቢሊዮን በ5 ዓመት ለመትከል ጀምረው ነበረ። ያንን ነገር ሳያሳኩ ስለቀሩ ከኢትዮጵያ ምርጥ ተመክሮ መውሰድ አለብን የሚል ይህንንም እኛም በከፍተኛ ደረጃ በሚኒስትሮች ደረጃ ሌሎችንም በፓኪስታን ውስጥ ያሉት ተሰሚነታችንን በዚህ ዙሪያ ከፍ በሚያደርግ መልኩ የ Green Legacy ስራዎችን ስንሰራ ቆይተናል። በዛም የተነሳ የኢትዮጵያ Green Legacy በተለይ አሁን ላይ ዓለም ላይ ከፍተኛ ተጽዕኖ ደቅኖ ያለው ለሰው ልጆች ትልቁ አደጋ የሆነውን ለመከላከል ኢትዮጵያ የወሰደችው እርምጃ በጣም የሚበረታታና ለእኛም እንደ ሀገር ተሞክሮውን ብታካፍሉን የሚል ደረጃ ተቀባይነት አግኝቶ መጥቷል ማለት ነው። ስለዚህ አንደኛው global initiative ሆኖ ያለው ክቡር ጠቅላይ ሚኒስትራችን በተለይ ኢትዮጵያ በምግብ ራሷን እንድትችል በዛም ደረጃ በዓለም አቀፍ በተባበሩት መንግስታት የምግብና እርሻ recognition ማግኘታቸው አግሪኮላ፣ ሁለተኛው ደግሞ እንደዚሁም በአሜሪካ ለክቡር ጠቅላይ ሚኒስትራችን Outstanding African Leadership Award በማግኘቱ አጠቃላይ በዛ ደረጃ ኢትዮጵያ ያሳየችው እና እያመጣው ያለው impact በዓለም ደረጃ ተሰሚነታችንን ከፍ እያደረገ መጥቷል። በፓኪስታንም በዛው ልክ ረጅም መንገድ የሄድንበት ሁኔታ ነው ብሎ መውሰድ ይቻላል።
መልካም አምባሳደር፣ በተወሰነ መልኩ ሊያነሱት እየሞከሩ ነበር። በተለይ ደግሞ የኢትዮጵያን ብሔራዊ ጥቅም ከማስጠበቅ አንጻር በዚህ በአረንጓዴ ዲፕሎማሲ የተገኘው ስኬት እንዲሁ ደግሞ ሌሎች የሁለትዮሽና የባለብዙ ወገን ግንኙነቶችንም ለማሳደግ ያለው ፋይዳስ ምን ይመስላል የሚለውን ሀሳብ ያንሱልን እስኪ።
እንግዲህ አንድ ሀገር ዋነኛው ተጽዕኖ ፈጣሪ የምትሆንበት ያ ሀሳብ በጣም matured ሆኖ በዓለም ደረጃ ተቀባይ መሆን ሲችል ነው። ኢትዮጵያ መጀመሪያ አካባቢ ይሄንን ፕሮግራም ስትጀምር ብዙዎቹ ኢትዮጵያ አረንጓዴ ልማትን ብዙዎቹ ሀሳቡን የመቃወምን ፍላጎት ያሳዩ ኃይሎች ነበሩ ማለት ይቻላል፣ በሀገር ውስጥ ማለት ነው ጥቂቶቹ። ይሄንን ግን ሀሳብ ክቡር ጠቅላይ ሚኒስትራችን ባሳዩት በተለይ ከፍተኛ የ leadership quality እና እንደዚሁም ደግሞ ህዝቡን ከጎኑ በማሰለፍ ንቅናቄ በመፈጠር በዚህ ደረጃ ኢትዮጵያን እናልብሳት በሚለው ከጫፍ ጫፍ ተንቀሳቅሰን ኢትዮጵያኖች በዘመናት መካከል የሚገኝ ድልን ማስመዝገብ የቻልንበት፣ ስማችንንም ከፍ አድርገን በዓለም ላይ ማስመዝገብ ችለናል። ይሄ በጣም ትልቅ impact ነው። አንድ ህብረተሰብ በተለየ መልኩ ፓኪስታን ጀምራው ነበር፣ ሳይሳካላት ስለቀረ በእኛ ደግሞ ማሳካት ስለቻልን ይሄን ነገር እንዴት አሳካችሁ የሚል በጣም ታይቶ በጠቅላይ ሚኒስትር coordinator የሆነችው የ Green Legacy እና እንዲሁም የ climate change ክብርት ሮሜና ኩርሺድ አለም ጋር ውይይት አድርገን ፎረሞችን በማካሄድ ከፍተኛ ተሰሚነታችንን ከፍ ማድረግ የቻለበት ሁኔታ ነበርና አሁን ደግሞ በቅርቡ ዛሬም ወደ ነገ የምናስጀምረው በተለይ በላሆር በፓኪስታን ውስጥ ትልቋ እምብርት የሆነችው ሲያልኮት እና ሌሎችንም ትላልቅ ከተሞች ወደ 7 የሚሆኑ የ Green Legacy initiative ኦችን ወደ ተግባር ለማስገባት ነገ የምንጀምረው ከሲያልኮት በአጠቃላይ በተለይ አንደኛው የምናደርገው በዚህ ዙሪያ Green Legacy ዙሪያ ኢትዮጵያ ያደረገችው ምን ምንድን ናቸው? ከአመራር ጀምሮ ክቡር ጠቅላይ ሚኒስትራችን በተለይ በክልሎችም ደረጃ ያለው አደረጃጀቱ ምን ይመስላል? ከዛ ደግሞ የችግኝ አፈላሉስ ምን ይመስላል? እንዴት ያህል ecosystem ኡን እንደቀየረ፣ በአጠቃላይ ደግሞ በገጠርና በከፊል ከተሞች አካባቢም እየተሰሩ ያሉት የልማት ኮሪደሮችን ይዞ በአጠቃላይ በአጭር ጊዜ ውስጥ በ5 ዓመት ውስጥ 32.5 ቢሊየን ችግኝ መትከል የቻለ ሀገር ቢኖር ኢትዮጵያ ነው። ይሄ በጣም ትልቅ ክብርም በዚህ ሀገርም እላውም ሁልጊዜ የሚሉት መቼ ነው ክቡር ጠቅላይ ሚኒስትራችሁ መጥተው የሚጎበኙን የሚሉ ነው በፓኪስታን በብዛት የሚነሳውና ይህ ትልቅ ለክቡር ጠቅላይ ሚኒስትራችን እንዲሁም ለሀገራችን ከፍተኛ ተሰሚ እንዲኖር አድርጎታል ማለት ነው። እና በዚህ ደረጃ ማንሳት ይቻላል።
መልካም መልካም አምባሳደር፣ እናመሰግናለን በጣም ለጊዜዎት። የነገው መርሃ ግብርም እንዲሳካ እንመኛለን። መልካም ጊዜ ይሁንልዎት። ተመልካቾቻችን፣ አሁን ደግሞ ወደ ሜትሮሎጂ ዘገባችን ነው የምናልፈው። ባለሙያው ኃይሉ ነገሰ ያቀርብልናል።
አመሰግናለሁ። በዛሬው ዕለት በሰሜን ምስራቅ፣ በመካከለኛው፣ በምስራቅ፣ በደቡብ፣ በደቡብ ምዕራብና ደቡብ ምስራቅ የሀገራችን አካባቢዎች ላይ የተስፋፋና የተጠናከረ የዳመና ሽፋን ነበራቸው። ከዚህም ጋር ተያይዞ በኮምቦልቻ፣ አዲስ አበባ፣ ቢሾፍቱ፣ መታራ፣ ጎዴና ነጌሌ ዝናብ ተመዝግቧል። በነገው ዕለት በልግ ዋነኛና ሁለተኛ የዝናብ ወቅታቸው የሆኑት የሀገራችን አካባቢዎች ላይ ዝናብ ሰጪ የአየር ሁኔታ ክስተቶች ይበልጥ ተጠናክረው እንደሚቀጥሉ አሃዛዊ የትንበያ መረጃዎቻችን ያሳያሉ። ከዚህም ጋር ተያይዞ ማዕከላዊ፣ ምስራቅ፣ ደቡብና ደቡብ ምስራቅ ትግራይ፣ ምስራቅ አማራ፣ በሁሉም የኦሮሚያ፣ ሶማሌ፣ ሲዳማ፣ ማዕከላዊ ኢትዮጵያ፣ ደቡብ ኢትዮጵያ፣ ደቡብ ምዕራብ ኢትዮጵያ፣ ቤኒሻንጉል ጉሙዝና ጋምቤላ ዞኖች በብዙ ቦታዎቻቸው ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ ያገኛሉ። በተጨማሪም የደቡብ ሶማሌ ዞኖች፣ ደቡብ ኦሮሚያ፣ ማዕከላዊ ኢትዮጵያ፣ ሲዳማ፣ ደቡብ ምዕራብ ኢትዮጵያ በአንዳንድ ቦታዎቻቸው ላይ ከባድ መጠን ያለው ዝናብ ያገኛሉ። በነገው ዕለት የሀገሪቱ የቱሪስት መዳረሻ የሆኑት ዋና ዋና ከተሞች የሚኖራቸው የአየር ሁኔታ አዲስ አበባ፣ አርባ ምንጭ፣ ጅማ፣ ነቀምቴ ዝናባማ፣ ድሬዳዋ፣ ደብረ ማርቆስ ቀላል ዝናብ፣ ሐዋሳ፣ ጎዴ፣ ሞያሌ፣ ሐረር ዝናባማ፣ ባህር ዳር ቀላል ዝናብ፣ ባሌ ሮቤና አዳማ ዝናባማ የአየር ሁኔታ ይኖራቸዋል። የአየር ሁኔታ ዘገባችን እስካሁኑ ነበር። መልካም ምሽት።
የብሪታንያ ፓርላማ በሀገሪቱ የሚገኙ ጥገኝነት ጠያቂ ስደተኞች በሩዋንዳ እንዲሰፍሩ የቀረበለትን አዋጅ አጽድቋል። ይህ አዋጅ እንግዲህ ለረጅም ጊዜ ክርክር ሲደረግበት የቆየና በተለይ ደግሞ ሩዋንዳ ለስደተኞች ምቹ አይደለችም በሚል ሲታማ የነበረ ነው። አሁን ፓርላማው ማጽደቁ ተሰምቷል። ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የኢቲቪ 57 ዜናችን አብቅቷል። ስለተከታተላችሁን እናመሰግናለን። ማህሌት ታደለ ነኝ። በሰላም ደሩ።